ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ድረገጽ ተከታታዮቻችን፣ ጥር 24 2014 ዓ.ም. የዕለቱ ዋና ዋና ዜናዎች ይዘን ቀርበናል። ዜናዎቹን ትርንጎ ፍሮ አዘጋጅታቸዋለች። ወደ እናንተ የማደርሰው ታርቆ ክንዴ ነኝ። መልካም ቆይታ። ወደ ቀዳሚ ዜና ሳለፍ፣ በአማራ ክልል የአመራር መለየት ማብቃትና የማጥራት ክልላዊ መድረክ እየተካሄደ ነው። መመረጥ ተለውጦ ሀገርን መለወጥ በሚል መሪ መልእክት ቅድመ ጉባኤ የአመራር መለየት ማብቃትና የማጥራት ክልላዊ መድረክ እየተካሄደ ነው። በየደረጃው የሚገኙ የአማራ ብልጽግና ፓርቲ መሪዎችና አባላት፣ የክልል ቢሮ ኃላፊዎችና ሌሎች የስራ ኃላፊዎች በውይይቱ ተገኝተዋል። በውይይት መድረኩ ላይ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ጠላት እየቀነስን ወዳጅ እያበዛን መሄድ መቻል አለብን ብለዋል። አንዳንድ ጥያቄዎች በወዳጆቻችን ድጋፍ ጭምር የሚፈቱ ናቸውም ነው ያሉት። ክልሉ ብዙ ውስብስብ ችግር ያለበት፣ የህልውና ዘመቻው በአግባቡ ያልተጠናቀቀ መሆኑና ብዙ ጥያቄዎች ያልተመለሱ መሆኑ ለመፍትሄው በመግባባት መስራት ይገባልም ነው ያሉት። ደረጃችን ምን ላይ እንደሆነና ሌሎችም ምን ደረጃ ላይ እንዳሉ መገምገም ይጠበቅብናልም ብለዋል። በጠራ አቋምና እምነት ላይ በመቆም መስራት እንደሚገባም አስታውቀዋል። የአማራ ክልልን ለመለወጥ እንዘጋጅም ሲሉ አሳስበዋል። አቅም ያለውና የጠራ ኃይል መፍጠር እንደሚገባም ገልጸዋል። ተመሳሳይ መድረኮች እስከ ፓርቲ መሰረታዊ ድርጅቶች እንደሚቀጥልም ታውቋል። በህገ ወጥ መንገድ ሲዘዋወር የነበረ ከ17 ሺህ በላይ የክላሽ ጥይት መያዙን የደብረ ታቦር ከተማ ፖሊስ ገለጸ። የደብረ ታቦር ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመሆን ባደረገው ክትትል ጥር 23 2014 ዓ.ም ከምሽቱ 4 ሰዓት ከ30 ላይ ከወልዲያ ወደ ባህር ዳር ሲጓዝ በነበረ የሰሌዳ ቁጥር ኮድ 3 24 071 አማ መኪና ውስጥ ከ17 ሺህ በላይ የክላሽ ጥይት ተደብቆ ለማሳለፍ ሲሞክር በቁጥጥር ስር መዋሉን የደብረ ታቦር ከተማ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ያለው ዘለቀ አስታውቀዋል። ተጠርጣሪዎቹ ጥይቶችን በመኪናው የተለያዩ የውስጥ ክፍሎች በማስገባትና መልሶ በመበየድ ደብቀው ለማሳለፍ ሲሞክሩ በተደረገ ፍተሻ አሽከርካሪውና አብሮ የነበረ አንድ ግለሰብ ከመኪናው ጋር በቁጥጥር ስር ውለው ምርመራ እየተጣራ መሆኑን ገልጸዋል። 14,600 ጥሬ ገንዘብና 170 ሺህ ብር የባንክ ደረሰኝ አብሮ መያዙንም አመላክተዋል። የከተማው ፖሊስ ከብሔራዊ መረጃና ደህንነት አገልግሎት፣ ከጸጥታ ኃይሎችና ከሕዝቡ ጋር በመተባበር እየሰራ መሆኑን የጠቀሱት ዋና ኢንስፔክተሩ ከዚህ በፊትም 12,466 ጥይት በህገወጥ መንገድ ሲጓጓዝ መያዙን ጠቁመዋል። ተጠርጣሪዎቹ በቁጥጥር ስር ውለው ምርመራ እየተካሄደ መሆኑን ኃላፊው ተናግረዋል። ህብረተሰቡ ለጸጥታ ስጋት አጠራጣሪ እንቅስቃሴዎችን ሲመለከት ለጸጥታ ኃይል እንዲጠቁም ጥሪ አቅርበዋል። ዘገባው የዋሴ ባየ ነው። በኢትዮጵያ እየተስፋፋ የመጣውን የከተሜነት ህይወት ለማዘመን የዲያስፖራው ሚና ከፍተኛ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። በኮንስትራክሽንና ቤቶች ዘርፍ የዲያስፖራው ሚና በሚል ሀሳብ የኢትዮጵያ ኮንስትራክሽን ስራዎች ባለስልጣንና የከተማው መሰረተ ልማት ሚኒስቴር ከዲያስፖራ ማህበረሰብ አባላት ጋር ምክክር አድርጓል። በኮንስትራክሽን ልማት ዘርፍ ያሉ የፖሊሲ ክፍተቶች በምክክሩ ተነስተዋል። ኢትዮጵያ በኮንስትራክሽንና ቤቶች ልማት ዘርፍ ያልተነካ የኢንቨስትመንት አማራጭ እንዳላት የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ገልጸዋል። አሸባሪው የትግራይ ወራሪ ቡድን በርካታ ከተሞችን ማውደሙን የገለጹት ሚኒስትሯ የወደሙትን መልሶ ለመገንባት የከተሞች የተማማችነት ጥምረት በመፍጠር እየተሰራ መሆኑን ገልጸዋል። የወደሙትን መልሶ ለመገንባት በሚደረገው እንቅስቃሴ የዲያስፖራው ሚና ከፍተኛ መሆን እንዳለበትም ተናግረዋል። በኢትዮጵያ እየተስፋፋ የመጣውን የከተሜነት ሕይወት ለማዘመን የዲያስፖራው ሚና ከፍተኛ መሆኑንና ለዚህ ደግሞ ሚኒስቴር መስሪያ ቤቱ ምቹ ሁኔታዎችን ለመፍጠር ይሰራል ብለዋል። ዘገባው የባዘዘው መኮንን። በአማራ ክልል በአንደኛው ዙር በነባርና በአዲስ መስኖ እርሻ ከ200 ሺህ ሄክታር በላይ መሬት በዘር ተሸፍኗል። በአማራ ክልል በተያዘ 2014 ዓ.ም በአንደኛው ዙር በነባርና በአዲስ መስኖ እርሻ ከ200 ሺህ ሄክታር በላይ መሬት በዘር መሸፈኑን የክልሉ ግብርና ቢሮ አስታውቋል። በመስኖ ከተሸፈነው 34,881 ሄክታር መሬት በቆላ ስንዴ መሸፈኑን ታውቋል። የአማራ ክልል ግብርና ቢሮ የአትክልት ፍራፍሬ መስኖ ውሃ አጠቃቀም ዳይሬክተር ይበልጣል ወንድምነው እንዳሉት በተያዘው ዓመት ከ239 ሺህ ሄክታር በላይ መሬት በዘር በመሸፈን ከ51 ሚሊዮን ኩንታል በላይ ምርት ለማግኘት እቅድ ተይዞ ወደ ስራ ተገብቷል። በስራው ከ800 ሺህ በላይ አርሶ አደሮች የተሳተፉ መሆኑ ተጠቁሟል። ከ466,700 ኩንታል በላይ አጠቃላይ ግብዓትና 98,744 ኩንታል ምርጥ ዘር ጥቅም ላይ ለማዋል ታቅዷል። እስካሁን 251 ሺህ ኩንታል የአፈር ማዳበሪያና 97,900 ኩንታል ምርጥ ዘር ጥቅም ላይ ውሏል። ሽብርተኛው የትግራይ ወራሪ ቡድን በወረራ ይዟቸው በቆየባቸው አካባቢዎች የሚኖሩ አርሶ አደሮችን ወደ ማምረት እንዲገቡ ድጋፍ እየተደረገ መሆኑን ዳይሬክተሩ ተናግረዋል። ዝናቡ ዘግይቶ በሚጥልባቸው አካባቢዎች ለሁለተኛው ዙር መስኖ የአትክልትና ፍራፍሬ ችግኞችን የማፍላት ስራ በትኩረት እየተሰራ እንደሆነም ተገልጿል። አቶ ይበልጣል እንዳሉት በክልሉ በኩታ ገጠም የሚመረቱ ተብሎ የተመረጡ እንደ ሽንኩርት፣ ድንች፣ ካሮት፣ ቲማቲም፣ ጥቅል ጎመንና መሰል ምርቶች በትንሽ መሬት ብዙ ምርት የሚገኝባቸው ናቸው። ነገር ግን ቶሎ የመበላሸት እድላቸው ከፍ ያለ በመሆኑ አርሶ አደሩ በአንደኛው ዙር መስኖ የቆላ ስንዴ እንዲያመርትና በሁለተኛው ዙር መስኖ እነዚህን እንዲያመርት ድጋፍ እየተደረገ ነው። አቶ ይበልጣል ከውጭ የሚገባን ስንዴ በሀገር ውስጥ ምርት ለመሸፈን በተደረገው እንቅስቃሴ የክልሉ ግብርና ቢሮና የከፍተኛ ትምህርት ተቋማት ርብርብ እያደረጉ መሆናቸውን ጠቁመዋል። በዚህም ባለፈው ዓመት ከነበረው 13 ሺህ ሄክታር መሬት ወደ 34,881 ሄክታር መሬት ማሳደግ መቻሉን ተጠቁሟል። አቶ ይበልጣል እንዳሉት የስንዴ ምርትን በሚፈለገው መጠን ለማሳደግ ምርጥ ዘር ትልቁን ድርሻ ይወስዳል። ይህንን ለማሻሻልም ክልሉ ከቆላ ስንዴ የሚገኘውን ምርት ለመኸር ዘር ለመጠቀም የሚያስችሉ ስራዎችን እየሰራ ነው። በአማራ ክልል በ2013 ዓ.ም. 230 ሺህ ሄክታር መሬት በዘር በመሸፈን 37 ሚሊዮን ኩንታል ምርት መገኘቱን ከክልሉ ግብርና ቢሮ የተገኘው መረጃም ያመላክታል። የኢትዮጵያ መገናኛ ብዙኃን ምክር ቤት ዓመታዊ ጠቅላላ ጉባኤውን እያካሄደ ነው። የምክር ቤቱ ዓመታዊ የስራ አፈጻጸም ሪፖርት፣ አዳዲስ አባላትን ማጽደቅና የምክር ቤቱ የመተዳደሪያ ደንብን ማሻሻያ ማድረግ በጉባኤ የሚነሱ ሀሳቦች መሆናቸው ተጠቅሷል። በጉባኤ ላይ እንደተነሳው መገናኛ ብዙኃን ማህበራዊ፣ ኢኮኖሚያዊና በፖለቲካዊ ተግባራት እንዲሳለጡ ትልቅ አስተዋጽኦ ያበረክታሉ። የሐሰት መረጃዎችን በማጋለጥ ወደ ማህበረሰቡ እውነተኛ መረጃን በማድረስ ከፍተኛ ሚና እንደሚጫወቱ ተጠቅሷል። መገናኛ ብዙኃን በነጻነትና ገለልተኛ ሆነው እንዲሰሩ የመገናኛ ብዙኃን ምክር ቤት ትልቅ ሚና እንደሚጫወት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስ ተናግረዋል። አንዳንድ መገናኛ ብዙኃን ከስነ ምግባር የራቁ ተግባራትን ስለሚፈጽሙ ምክር ቤቱ መገናኛ ብዙኃንና ጋዜጠኞች በሕግ አግባብ እንዲሰሩ ማድረግ እንደሚገባም ገልጸዋል። ምክር ቤቱ መገናኛ ብዙኃንና ጋዜጠኞች በሕጉ መሰረት ስራቸውን ገለልተኛ በመሆን እንዲሰሩና ፖለቲከኞች መገናኛ ብዙኃንን የፖለቲካ ተጽዕኖ መፍጠሪያ እንዳያደርጓቸው ማድረግ እንደሚገባም ተመልክቷል። ዘገባው የራሄል ደምሰው ነው። የከፍተኛ ትምህርት ጥራትን ለማሻሻል ለሁሉም የቅድመ ምረቃ ፕሮግራሞች የመውጫ ፈተና እንደሚሰጥ ትምህርት ሚኒስቴር ገለጸ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከመንግስት ከፍተኛ ትምህርት ተቋማት ፕሬዝዳንቶች ጋር ተወያይተዋል። ውይይቱም በተቋማት ተጠያቂነትና የመረጃ ፍሰትን ለመዘርጋት እንዲሁም ውጤታማና ቀልጣፋ ስራ እንዲከናወኑ ያስችላል በተባለ የመንግስት ዩኒቨርሲቲዎች ረቂቅ መዋቅር ላይ ያተኮረ ነው። በመንግስትም ሆነ በግል የከፍተኛ ትምህርት ጥራትን ወደሚፈለገው ደረጃ ከፍ ለማድረግ በቀጣይ የትምህርት ዘመን የመውጫ ፈተና ለሁሉም የቅድመ ምረቃ ፕሮግራሞች ሊሰጥ መሆኑን ሚኒስትሩ ጠቁመዋል። ዩኒቨርሲቲዎች የትምህርቱ ማህበረሰብ ከፖለቲካ ነጻ ሆነው ሀሳቦቻቸውን የሚያንሸራሽሩባቸው ተቋማት መሆን እንዳለባቸው አሳስበዋል። ዩኒቨርሲቲዎች የእውቀት፣ የምርምርና የአዳዲስ ሀሳቦች መፍለቂያ ከመሆናቸው አንጻር ተልዕኳቸውን በብቃትና በውጤታማነት ለመፈጸም ይችሉ ዘንድ የተጀመረው የመዋቅር ሪፎርም ስራ አንዱና ወሳኝ አካል መሆኑን ጠቅሰዋል። ዩኒቨርሲቲዎች የአካባቢውን ማህበረሰብ ሕይወት ሊቀይሩ በሚችሉበት መልኩ ከተልዕኳቸው ጋር አጠናክረው የሚሄዱበትን ጉዳይ ለይተው መስራት እንደሚገባቸው መግለጻቸውን ከትምህርት ሚኒስቴር የተገኘው መረጃ ያመላክታል። በመርሃ ግብሩ በተዘጋጀው የዩኒቨርሲቲዎች ረቂቅ መዋቅር ሰነድ ቀርቦ በተሳታፊዎች ውይይት ተደርጎበታል። የባህር ዳር ዩኒቨርሲቲ ያስገነባውን ዘመናዊ ቤተ መጻሕፍት አስመረቀ። የባህር ዳር ዩኒቨርሲቲ በኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ተቋም ያስገነባውን ዘርፈ ብዙ አገልግሎት ሰጪ የቤተ መጻሕፍት ህንጻ አስመርቋል። ህንጻው በውስጡ ቤተ መዘክር፣ የማህበረሰብ ቤተ መጻሕፍት፣ የተማሪዎች ቤተ መጻሕፍት፣ የድህረ ምረቃ ተማሪዎች የዲጂታል ቤተ መጻሕፍት፣ ካፍቴሪያና ሌሎቹን አገልግሎቶች ያካተተ ነው ተብሏል። የቤተ መጻሕፍት ህንጻው የአካባቢውን እውቀት ለማሳደግ ትልቅ ፋይዳ እንዳለው ተገልጿል። ከባህል ጋር የተያያዙ ፋሽንና ዲዛይን በዘመናዊ መንገድ ለማስተዋወቅ ይረዳልም ተብሏል። ዩኒቨርሲቲው በ2015 ዓ.ም. የተመሰረተበትን 60ኛ ዓመት ለማክበር በዝግጅት ላይ እንደሚገኝ የዩኒቨርሲቲው ፕሬዚዳንት ዶክተር ፍሬው ተገኘ ገልጸዋል። በምረቃ ስነ ስርዓቱ ላይ የባህር ዳር ዩኒቨርሲቲ የስራ አመራር ቦርድ ሰብሳቢ አምባሳደር ኢንጂነር ስለሺ በቀለና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ዜናው አበቃ። ጤና ይስጥልኝ።